ከአንተ ወንድም ጋር እየተገናኘው በየቀኑ እንዲህ እንዲህ እየነካካኝ እንደዚህ ጡቴ እንደዚህ ምናምን እያደረገኝ ቢሆን ምንድን ነው የምታስበው? ያደረገችውን እኮ ነው፣ ቪዲዮ አለ። ለምንድን ነው ምን ልትዋሽ ነው እንዴ?
ነካችኝ። እኔ
መንካት አይደለም፣ እንደዚህ እያደረገች እዚህ ጋር እየተኛች እዚህ ላይ ነበር መተኛት የነበረብኝ እያለች ለምን አንተ ወንድምህ እንደዛ ቢያደርገኝ ደስ ይልሃል? መንገዱን ጨርቅ ያድርግልህ። እኔ ግን ይኸውልህ በማረገው ነገር እንዳትጸጸት እሺ ዳጊ፣ ምንም ነገር ባረክ እንዳትጸጸት።
ማለት ምን አይነት ነገር?
ችግር የለውም። ተመልሳ እኔን አታየውም ከዚህ በኋላ ችግር የለውም። እኔ ነኝ የማረገውን የማውቀው። እዚህ ዳጊ ብዙ አቆምኩ መሰለኝ፣ መሄድ ትችላለህ። ጨርሻለሁ። የምፈልገውን ነገር ለማረገው ነገር እንዳታዝን።
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ። ተሰምቶ እንደኔ ሲገለጥ እውነቱ ይታየኝ ይሆናል ያ ቀን።
ሰላምና ሰላም፣ እንዴት ናችሁ? የሜሪ ፒንክ ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? አለን አለን አለን። ሰሞኑን በቃ እየጠፋን እየመጣን እየጠፋን እየመጣን ያለ ነው። አንዳንድ ነገሮችን ማስተካከል ስላለብን ነው። እንዴት ናችሁ? እኔ በጣም ደህና ነኝ። አለን አለን አለን። ቀናችሁ እንዴት ነው? እንዴት እያደረጋችሁ ነው? እኛ በጣም ደህና ነን። እንግዲህ ስለምታበረታቱን ሁሌ የምለው ነገር ነው። ስለምትሰጡን ድጋፍ በሙሉ እግዚአብሔር ያክብርልኝ። ስለ ሁሉም ነገር እግዚአብሔር ይስጥልኝ ማለት እፈልጋለሁ። እንግዲህ እኛ በአዳዲስ ቪዲዮ ነው ሁሌ የምንመጣው እንደምታውቁት። እንግዲህ ዳጊ ሌላ ዓለም ላይ የገባ ልጅ ሆኗል። እኔ still በውሳኔ አልጸጸትም። ባረኩት ነገር ምንም ነገር አልጸጸትም። ይብላኝ ለሱ ምንም ነገሮችን ሳያስተውል ለሚያረገው፣ በጭፍን ሁሉንም ነገር ለሚያደርገው ይብላኝ ለሱ እንጂ እኔ በጣም እግዚአብሔር ይመስገን ከበቂ በላይ፣ እኔ ከምታስቡት በላይ በጣም ደህና ነኝ። በጣም አሪፍ ጊዜ ነው እያሳለፍኩኝ ያለሁት ምናምንና ይብላኝ ለዳጊ የሚያደርገው ነገር ራሱ ነው ማዘን ያለበት፣ እኔ አይደለሁም ማዘን ያለብኝ። ሁሌም አንድ ሰው ጥፋት ካልሰራ ሁሌም ከጸጸት ነፃ ነው። እኔ አሁን ምንም አይነት ጥፋት ስላላጠፋው በጣም ከጸጸት ነፃ ነኝ። ለሱ ብዬ ከአሜሪካ ስለቀረው አልጸጸትም። 'Cause ፈልጌ ነው። ማንም ሰው ያስገደደኝ ሰው የለም። ስለዚህ እያንዳንዱን የማደርጋቸው ነገሮች በሙሉ እኔ ፈልጌ ስለሆነ የማረገው። እንዴ እሷ እንዳትሆንበት ጎበዝ አያቸው ደረጀ ዝማ ዳጊን የሚፈልግ ሰው በኢየሱስ ስም ስላየኋቸው ነው። እሷ ብትመጣማ ደስ ይለኝ ነበር ዛሬ ባገኛት። እግዚአብሔርን ዛሬ እዚህ ደፍራ እሷ መስላኝ እኔ ላብድ ነበረ፣ እሷ መስላኝ ማለት ነው። በማረገው ነገር ማንም ሰው እንዳይጸጸት። ሁለት እንደነገርኳችሁ ምንም ነገር ስታረጉ ስታጠፉ ብቻ ተጸጸቱ። ካላጠፋችሁ ምንም አይነት ነገር እንዳይጸጽታችሁ፣ ምንም አይነት ነገር feel እንዳታረጉ። እኔ በጣም ደስተኛ ነኝ በአሁኑ ሰዓት። ይብላኝ ለሱ፣ አሁንም ደጋግሜ የምናገረው ይብላኝ ለዳጊ። ሕፃን ልጅ አይደለህ። የምታረጋቸውን ነገሮች በደንብ ጠንቅቀህ ታውቃለህ። እንደዚህ አይነት ጸያፍ ስራ ነው እየሰራ ያለው። ቢገባ ወደ ራስ ብትመለስ ጥሩ ነው። ወደ ራስ፣ ወደ እኔ አይደለም point ኡ፣ ወደ ራስ። ወደ ራስ ስትመለስ ምንም ነገር ለራስ ጥሩ ነው። እንደ ሰው አላቅም፣ እኔ ምን ብዬ ላንተ መናገር እንዳለብኝ አላቅም። የአንዳንዱን ነገር ስታየው ሁልጊዜ እንዳታዝን፣ በማረገው ነገር ምንም ነገር እንዳታዝን። ለራሴ በጣም ነው የሚያስቀኝ። እግዚአብሔር በማረገው ነገር እንዳታዝን በምፈጥረው። ከዚህ በኋላ እኔ አንተ ሌላ ነገር ትሆነኛለህ ምናምን እያልኩ አይደለም፣ ግን ማሰብ የሚባል ነገር አለ። ጭንቅላትን አሰራው፣ ብታሰራው ይቀልሃል ለራስህ። እሺ ስለ አንቺ ደግሞ ልምጣ። እኔ እንዳንቺ አይነት ጋጠወጥ ሰው በህይወቴ አይቼ አላውቅም። ድሮም አውቅሻለሁ፣ ድሮም እህቴ ነሽ፣ ድሮም ቤተሰብ ነሽ። እኔ ስለ አንቺ ይሄ ነው ብዬ አሁን የምናገረው ነገር የለኝም። ግን በጣም የምታረጊው ነገር በጣም ነው የሚጸይፈው። የሚጠቅምሽ ነገር አይደለም እያረግሽ ያለሽ። ሁሌ በራስሽ በሆነ ነገር ሁሌ confidence ይሰማሽ። ያንቺ የሆነ ነገር ብቻ አድርግ፣ ያንቺ የሆነ ነገር ብቻ ተመኝ። የሰው ሁልጊዜ ማመን ያለብሽ የሰው ነው።
የሰውን የተመኘ ሰው ሁል ጊዜ ወደ ኋላ ነው የሚቀረው። እግዚአብሔርን የሰውን አትመኝ። የሰው መመኘት ምንም የሚጠቅመው ነገር የለም። እኔ በራሴ የምፈልጋቸው ነገሮች አሉ ሳልዋሽ። እኔ አንድ ቀን ያንቺን እንዴት ብዬ ልንገርሽ፣ እኔ ታውቂኛለሽ፣ ሜካፕ ምናምን አልጠቀምም። ያንቺን chapstick ተጠቅሜ አላውቅም። ታዩ ሌላውን ነገር ይቅር፣ ያንቺን chapstick አሁን ስራ ስኩል ምናምን ብልም አልጠቀማቸው ነገሮች የምጠቀመውን እንኳን ተጠቅሜ አላውቅም። እግዚአብሔር በሚያውቀው ነቅቼብሽ አላውቅም። አንቺ ግን ሁሌ የኔ ነገር እንደናፍቀሽ፣ ሁሌ የኔን ነገር እንዳየሽ፣ ሁሌ በእኔ ነገሮች አቃቂር ማውጣት የማይሰለችሽ፣ በእኔ የሆኑ ነገሮች ላይ ሁሌ ዓይንሽን ማትነቂ እና ለራስሽ እንደ ሴት ለራስሽ ነው ይሄን ነገር የምልሽ። እኔ አሁን እንደ ቤተሰብ አይደለም ማወራሽ፣ never እንዳንቺ አይነት ቤተሰብ ነው የለኝም። ገባሽ አይደለ? አታውቂም ነገ ጠዋት እኔና ዳጊ ምን እንደምንሆን፣ ምን እንደሚፈጠር። እውነት ዳጊ አንቺን የሚወድሽ ከሆነ፣ የሚፈልግሽ ከሆነ እኔ ማየት ፈልጋለሁ ያንን ነገሮች በሙሉ። ስለዚህ የሚያደርግልሽን ነገር እኔ በደንብ ማየት ፈልጋለሁ። እውነት ጭራሽ ከተማ እንውጣ፣ እንደዛ መደባበስ፣ እጁን እንደዛ ከሱ ጋር እንደዚህ መለጣጠፍ፣ እንደዚህ ይሄ ደረት ምናምን በጣም ነው የሚያሳፍረው የምታረጊው ነገር። ለራስሽ ለራስሽ፣ ለማንም አይደለም፣ ለራስሽ ለራስሽ እንደ ሴት ለሴት ለራስሽ ክብር ስጪ። ዳጊ እኮ እንደ ወንድ ትክክል ሊሆን ይችላል፣ በራሱ መንገድ ብዙ ነገር የተጎዳ ሰው ሊሆን ይችላል እንደ ሰው። ግን እኔ የምነግርሽ ነገር ምን እንደሆነ ታውቂያለሽ? አትሳሳቺ። ሁሌም focus ማድረግ ያለብሽ ባንቺና ባንቺ በሆነ ሰው ብቻ ነው። የሰው ነገር ሁሌ የሚያደምቀን ይመስልናል፣ ተመላሽ ነው። አይተሻል አይደለ? ድግስ ቤት አሁን ስትሄጂ ፕሮግራም ሰው ሲኖር የሰው ወንበር፣ የሰው ድስት፣ የሰው መመገቢያ፣ የሰው ብርጭቆ፣ የሰው ምናምን ድምቅምቅ ነው የሚያደርገው። ትክክል ነው። በጣም ነው የሚያደምቀው። የሰው ወርቅ ግን አያደምቅም። ልክ ድግሱ ሲያልቅ፣ ፕሮግራማቸው ሲያልቅ፣ የሚሰሩት ነገር ሲያልቅ ሁሉም ተመላሽ ነው የሚሆነው ወደ ባለቤቱ። ገባሽ? እዚህ ጋር ነው መንቃት ያለብሽ። አንቺ ልትነቂ ይገባል። መንቃት አለብሽ። ስለዚህ ሁሌም ልትኩራሪ የሚገባው በራስሽ በሆነ ሰው፣ በራስሽ በሆነ እቃ፣ በራስሽ በሆነ ንብረት ነው ልትኮሪ እንዲህ በ confidence እንደዚህ ምናምን። እኔ አሁን ይሄ እጅ በራሴ እጅ በቃ በ confidence፣ ሌላ ነገር ግን extra ተጠቅሜ ግን በ confidence ላወራ አልችልም። ገባችሁ አይደለ? ይሄ በቃ የአንዳንዱን ነገር ስታዩት እንደ ሰው የራሳችሁ ባልሆነ ነገር አትኩራሩ። እኔ አልኩራራም፣ የራሴ ነገር በሆነ ነው አልኳችሁ። በቃ ምኩራራው። አንቺ በዛ ላይ የምታደርጊው ነገር እኔ እውነት እግዚአብሔርን እኔ ከአንቺ ጋር ስንት የኖርኳቸው፣ አንቺ በቃ እግዚአብሔርን ባትፈሪ መርዝ ታበኛለሽ። በእውነት በዚህ አይነት በህይወቴ እንደዚህ ከመጣሽ መርዝ ታበኛለሽ። ሁለት ትክክለኛ መረጃ ሰጥተሽ፣ ትክክለኛ መረጃ ብለሽ ቢሆን፣ ለልጁ ለዳጊ እንደዛ ብለሽ ቢሆን ኖሮ አይቆጨኝም ነበር። ከኔ እውነት ውጪ፣ ከኔ እውነታ ውጪ፣ ከኔ እውቀት ውጪ የምታወሪያቸው ወሬ በሙሉ ማለት ነው። ለምን ታረጋላችሁ? ለምን ታረጊያለሽ? እንደዚህ አይነት ነገሮች ለምን ትፈጥሪያለሽ እንዴ? ነግሬሻለሁ ባለፈውም፣ እሱን ለማግኘት ስለኔ መጥፎ ነገር ማውራት አይጠበቅብሽም። በአንቺ ማንነት በአንቺ ሴትነት ገዝተሽ የራስሽ አድርጊው። ሴት አይደለሽ እንዴ? ምን ያቅትሻል? ትፈልጊው ወንድ ከሆነ ዳጊ በሴትነትሽ በራስሽ በማንነትሽ ተጠቅመሽ ዳጊን የራስሽ አድርጊው። ስለኔ መጥፎ ነገር እያወራሽ አይደለም ዳጊን ያንቺ ለማድረግ የምታስቢው። ደግሞ እኔ ጭራሽ አንቺ ፈልጊው አትፈልጊው አላውቅም። ዲስማሽ ነው የምትከታተይኝ። እኔ እንኳን ይኸውልሽ ፍላጎት ቢኖረኝ ከዳጊ ጋር አንቺ እንደምትፈልጊው እንኳን አላውቅም። ለማንኛውም ሰው ነው ቅድም ባለፈውም ተናግሬያለሁ ስታዩ የነበረው ግን በጣም አንቺ በቃ እግዚአብሔር የሚባለውን ነገር ፍጹም አታውቂም። በእውነት ነው የምነግርሽ። ይቅናሽ፣ ለምታረጊው ነገር ይቅናሽ። ተሳስተሽ ግን ከዚህ በኋላ አጠገቤ እንዳትደርሽ ተሳስተሽ። አንተም ቢሆን ደግሞ ማለት ነው፣ አንተም ዳጊም ማለት ነው፣ እሷን ይሄን ሁሉ ነገር ስናገራት የእሷ ተባባሪ እንደሆን ከአንተ ማወቅ አለበት። ሲጀመር ይሄን ሁሉ ነገር የምታረገው ራስህ ነህ፣ ማንም አይደለም። አንተ ነህ ይሄን ሁሉ ነገሮች የምታረጋቸው በሙሉ ማለት ነው። እያንዳንዱ ነገር ስታረግ ጠንቅቄ አውቃለሁ። አንተ ይኸውልህ አንተ ራሱ የእንደዚህ አይነት ፍላጎት አለ ሲገባኝ አሁን ላይ። ምክንያቱም አንተ በጣም እንዲህ አላውቅህም ነበር፣ አሁን ነው የገባኝ። አንተ ፍቅር ፍቅር መጫወት የማትፈልግ ልጅ ምናምን ምናምን አይደለ እንዴ? እንደዚህ ደረት ሲደባበስ፣ እጅ ሲደባበስ ምንን የቀራት? ምን መነካት ነው የፈለግከው? ምንህን ትንካ? ሌላ ያልተነካህበት ቦታ የምታስታውሰው የለም? Text እንዳደረግልህ ማለት ነው እንድትነካ። አታፍርም እንዴ? ለምታረገው ነገር ሁሉ እፍረት ሊኖርህ ይገባል። ለእኔ አይደለም ለሚያይ ሰው፣ አንተ ለሚወድ ሰው፣ እኔ እናንተ ለሚወደን ሰው መጠንቀቅ ነበረብህ። I know ፈልጋት እንዳልሆነ አውቃለሁ፣ ግን ይህንንም ደግሞ ለማለት እርግጠኛ አይደለም። ምክንያቱም አንተ ለማንም ፊት የማትሰጥ ሰው በዚህን ያህል መሳሳቅ፣ በዚህን ያህል እንደዚህ የነካካች ጸጥ፣ እንደዚህ የነካካች ጸጥ፣ በኢየሱስ ስም እኔ ከአንተ አልጠብቅም እንደዚህ። እግዚአብሔርን በኢየሱስ ስም ልክ አይደለም የምታደርገው ነገር። እግዚአብሔርን መፍራት አለብህ። Normally የምትሆነው ነገር ትክክል ስላልሆነ ነገም ወደ ሌላ ነገር እንትን እንዳያመራብህ። እኔ እግዚአብሔር ይመስገን ማሰብ ያለብህ አሁንም process ኤ እንዳለ ነው፣ መሄድ እንደምችል ነው። ግን እኔ ፍላጎት የለኝም እና ባረኩትም ነገር ደግሞ አልጸጸትም። አንተን አምኜ አንተን ወድጄ ለቀረሁባቸው ነገሮች በሙሉ አልጸጸትም። ምክንያቱም ፈልጌ ተገድጄ ላረኩት ነገር ነው የምጸጸተው። ተገድጄ ቤተሰብ ባለፈው አስገድደውኝ አሜሪካ ሄጄ ቢሆን ኖሮ ዛሬ አንተን አጥቼ አዎ ይቆጨኝ ነበር። ፈልጌ ነው የቀረሁት። ምንም እኔ በህይወቴ በምርጫ አልደራደርም። በራሴ ምርጫ ነው የምጓዘው። በራሴ ምርጫ ተጉዤ ብጎዳ አልከፋም። መርጬ ነው። ሳልፈልግ ተገድጄ ለማረገው ነገር ነው የሚከፋኝ እንጂ ፈልጌ ለማረገው ነገር ምንም አይከፋኝም። አብረሃት ብትመጣ ደስ ይለኝ ነበረ። ጥሩ ነው። ስለዚህ አሁንም መናገር የምፈልገው ለአንተ እኔ ጨርሻለሁ ከአንተ ጋር፣ ግን ንቀትህ እኔም ብቻ አይደለም family ሁሉንም ነው የናከው። ገባህ አይደለ? የሚወዱንን ሰዎች በሙሉ ነው የናከው። እኔ እናንተን የሚፈልጉ ሰዎችን በሙሉ ነው የናከው። ስለዚህ ያን ሁሉ ነገር ለምን እንዳደረግክ አሁን ትነግረኛለህ። በዚህ ጉዳይ ስላላወራን ነው ዛሬ የቀጠርኩት። ይመጣል፣ እናወራዋለን። እያንዳንዱን ነገር ስለማድረግ እሱ በሚፈልገው መንገድ ሳይሆን እኔ በምፈልገው መንገድ ነው መጠየቅ የምፈልገው፣ ማውራት የምፈልገው። እያንዳንዱን ነገር የምፈልገውን ነገር በራሴ መንገድ ነው እንጂ እሱ ስላስገደኝ ምናምን አይደለም። Already እንትን አይደለም። ስለዚህ እያንዳንዱን ነገር እየጠበኩት ነው ያለሁት። መልስ እንዲሰጠኝ እፈልጋለሁ።
እንዴት ነሽ?
እንዴት ነህ?
ሰላም
ሰላም ነው።
አለን አለን።
አለን።
ቆየሁብሽ።
አይ ትዝም አላለኝ፣ እያወራሁ ስለነበረ ሰዓቱ እንደሄደ አላወቅኩም።
በግራ ጎንሽ ነው እንዴት ተነሳሽ?
ማለት
ገና ከአሁኑ ነገር ነገር እያለሽ ነው። ትዝም አላለኝ
ነው። ከእነሱ ጋር እያወራሁ ስለነበረ ስትመጣ ነው መምጣትህን ያየሁት። ቆየብኝ ብዬ የከሰስኩ ነገር የለም።
እንዴት ነው? ሁሉ ሰላም?
ሁሉ መልካም፣ እግዚአብሔር ይመስገን።
Nice nice። ዋናው እሱ ነው።
አዎ። At least ሰላም አትላቸውም እንዴ family ዎች?
ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ምንድን ነው የተኮሳተርሽው?
እኔ ምን ያኮሳትረኛል ዳግዬ፣ ግን አንዳንድ ጥያቄዎች መጠየቅ ስለምፈልግ ነው። ሰዓትን ወስጄብሃለሁ፣ sorry። ማወቅ ስለምፈልግ ነው። ሰሞኑን የምትለቃቸው ቪዲዮዎች እያስተዋልካቸው ነው። እንደገና በጣም የሳኩት ነገር block ማድረጉን ፈልገህ ነው ከሁሉ ነገር?
አይ።
በሰው ስልክ ነው ደውዬ ዛሬ ያገኘው አውቀሃል። በሁሉም ነገር ነው፣ ከኢንስታግራም፣ ቲክቶክ፣ ከሁሉም ነገር ነው block ያደረገኝ። ፈልገህ ነው?
ለትንሽ ጊዜ የሆነች መሰራት የቤት ስራ አለች።
ኧረ ከዛ አንተ ስትፈልግ ደግሞ ትመልሰው።
እነዛን እኔ ያሰብኳቸውን ነገሮች ለማድረግ አንቺ የምታይ ከሆነ ልታበላሽብኝ ስለምትችይ።
ይሄ እኮ በጣም ልክ ያልሆነ አስተሳሰብ ነው። አንተን ለማየት እኮ በእኔ አይደለም በጓደኞቼ በቤተሰቦቼ ገብቼ ማየት እችላለሁ የምታደርገው ነገር። አሁን ጭራሽ focus እንዳደረግ እያረከኝ ነው። ከዚህ ይሄን ቪዲዮ ጨርሼ ስወጣ ገብቼ ነው ቪዲዮዎቹን የማየው። ምን ልታስተምረኝ ነው እዚህ ጋር እንደዛ የምትለኝ?
ማድረግ የምችለው ነው ማድረግ የምችለው እና hide ማድረግ ነው ቪዲዮዎችን ምናምን፣ so በቃ ማድረግ የምችለው እሱን ስለሆነ እንጂ እንዳልሽው በሌላ ሰው ማየት ትችላለሽ።
ይሆናል። እሺ አንዳንድ ጥያቄዎች መጠየቅ እፈልጋለሁ። ምንድን ነው እየሆንክ ያለው ሰሞኑን? ፈልገህ ነው?
ካንተ ማንነት ጋር ይሄዳል፣ ካንተ ስብዕና ጋር ይሄዳል። እየሆንክ ያለው ነገር ምንም አላደረክም።
ምን አድርጌ? አዎ ይሄን ያህል እንትን የሚል ነገር ያደረኩ አይመስለኝም።
እውነት አታፍርም? ማለት ማፈር ከኔ እህት ከተባለች ሴት ጋር እንደዛ መሆን፣ እንደዛ መነካካት፣ እንደዛ አንተ እንደዚህ ነው እንዴ? ማንም እየመጣ እንደፈለገ ማድረግ ይችላል ማለት ነው። አንተ እንደዚህ እየተነካካ፣ እንደዚህ እየተደረክ፣ እንደዚህ ደረትን እየተባልክ ምናምን normal ነው ለአንተ?
ነካችኝ። እኔ ያልነካውም አይደል?
እውነት no፣ ለአንተ normal ነው ወይ?
እዛ ጋር ታዲያ
ይሄ እኮ የህፃን ልጅ አስተሳሰብ ነው። እሷ ፈለገች እንጂ እኔ አልፈለግኩም እያልክ የእሷን ፍላጎት ለሟላ።
አይ እኔ ጥፋተኛ መሆኑን
ስላንተ ጥፋተኝነት አይደለም ማወራው፣ ስላንተ ጥፋተኝነት ሳይሆን ማወራው fair ነው fair አይደለም ነው point ኡ። በቃ ይሄ fair ነው
እኮ። እኔ ባላረኩት ነገር አልጠየቅም ነው መልሴ። ደግሞ
የሚጠይቅህ
ምልሽ እኔ ምላሽ ሰጥቼ ምናምን ቢሆን ልክ ነው ሊያስጠይቀኝ ይችላል። ግን ምንም ያረኩት ነገር የለም።
ምንድን ነው ምላሽ አንተ አሁን
ምልሽ ስለነካችኝ እኔ እንዴ አትንኪኝ ምናምን ብዬ ማሳቀቅ አልችልም አይደል?
ስለዚህ ማንም ሰው መጥቶ ቢነካ ይችላል ማለት ነው። አንተን እንደ ልቡ አድርጎ እንደዚህ ነው እየነካች የነበረው።
እንደዚህ መንካት ምን ችግር አለ?
እንደዚህ እንደዚህ እያደረገች፣ እጅ እንደዚህ እያደረገች፣ እንደዚህ እንደዚህ እያደረገች ነው የነበረው። እንደዚህ እዚህ ጋር መተኛት ነበረ ምናምን እያለች ነበር ስታወራ የነበረው። ለምን ተዋሽላታለህ?
ተይ ተረጋጊ።
ለምን ተዋሽ? ለምን ሲጀምር አያገባኝም፣ ግን ለምን ተዋሽላታለህ?
ያ ካላገባሽ ደግሞ
ለምን ሲጀምር ለምን ትገናኛለህ ከእሷ ጋር? ለምን?
የሆነ ነገር ፈልጌ ነው።
ለምን? ምን ማድረግ ፈልገህ?
እሷ እንደውም ላፊ ስራም አብረን እንድንሰራ ምናምን ነበረ የፈለገችው፣ ግን እኔ
በጣም ፈጠነች። በጣም ለስራው በጣም ፈጠነች።
እኔ ግን ስለ አንቺ የነገረችኝ አንዳንድ ነገሮች ነበሩና
ብትፈልግ እነሱን ጠይቀው። እነሱን ነገሮች እንኳን ከኔ ጋር ለማውራት አልፈለክም፣ discuss ማድረግ አልፈለክም።
አንቺማ አየን አይደል እንዴ?
ምኑን ነው ያየህ?
ከእሷ ጋር ተገናኝተሽ ስለኔ የማይሆን የማይሆን ነገር እየተናገርሽ ነበር።
እኔ
አስፈላጊ አልነበረም አይደል?
ምን ብዬ?
ምንድነው ቃሉ ራሱ በጣም የሚሰቀጥጥ
ንገረኝ። ምን ብዬ?
ምንድነው?
እኔ በትራፊ አላደኩም። Of course ታዲያ ሌላ ምንድን ነው?
እሱ የአንቺና የእሷ ጉዳይ አይመለከተኝም። ብቻ የሆነ አንቺ እኮ ስሚ፣
ምን በቃ ንገረኛ። ምን
አንቺ የሆነ እንዴት ነው ተጠቅመሽ ተጠቅመሽ የጣልሽው ነገር እንደወሰደች አርግተሽ ነው ስታወሪ የነበረውና ምልሽ ሰው ነን እዚህ ጋር ምናምን ተረዳሽኝ። ከአንቺ ጋር ተዋወቅን፣ አውራን፣ ተጫወትን እንጂ ላፊ extra ያደረግነው ነገር ምናምን የለም።
አማርኛዬን አሁንም እየተረዳኸው አይደለም። ከገባ አንቺ አሁንም ከኔ የምትነጥቂው ነገር የለም ነው አማርኛዬ። እኔ አልፈልግም ብዬ የተውኩትን ነገር ነው የምትወስጂው። ስለዚህ አንተ እየተነካካህ መተህ እዚህ ጋር ከኔ ጋር ማውራት አትችልም።
እንደዛ አይደለም። እንደ ቃል በቃል ነው ያልሽው።
ቃል በቃል ምን አልኩኝ?
ብቻ የሆነ ለማሳነስ ዝቅ ለማድረግ
እኔ ለምንድን ነው አንተን ዝቅ ለማድረግ የምሞክረው?
እኔ እንደውም
በቃ እኮ አንተ እኮ እንለያይ ብለሃል እኮ፣ ችግር የለውም። እኔ አይቆጨኝም። By the way ከምንም ነገር ያረኩት ነገር አይቆጨኝም። አንተ ታፍርበታለህ ነገ ጠዋት ሁሉንም እውነት ስታውቀው፣ ነገ ጠዋት እቺ ልጅ ለምን እንደቀረበች ስታውቀው ሁሉንም ነገር ታፍራለህ። እኔ ግን ማለት ባንተ ማለት ነው sorry፣ ባንተ የነበረኝ ነገሮች በሙሉ ነው የጠፉት። በሙሉ በሙሉ ስል ከሀ እስከ ፐ። እግዚአብሔር ደግሞ ይሄን ነገር አንድ ቀን ያስተካክለዋል፣ ያሳካዋል።
እግዚአብሔርማ የልባችንን ያውቃል አይደለ?
Of course እንደ ልባችን ያኖራል። አያገባኝም። እኔ ምን ፈልግ ምን አትፈልግ፣ እኔ እሱ የኔ ጉዳይ አይደለም።
ግን እኔ አሁን ደስ ያለኝ ነገር ምን መሰለሽ ሜሪ፣ አሁን እንደዛ ያልሽው ነገር ላይሰማኝ የቻለው ለምን መሰለሽ? በቃ ሌላ extra ነገር እኔና አንቺ አለመጀመራችን ጥሩ ሆነ እንጂ ጀምረን ቢሆን ልጨርስ እንዳታወሪ።
አታስፈራራኝ።
አይ
ከእሷ ጋር በጣም እንደ አፋችሁን እየከፈታችሁ ነበር ስታወሩ የነበረው። ስለዚህ እኔ እንዳላወራ እንዳታግተኝ፣ እንደፈለግኩ ማውራት
አንቺ ነሽ ሁሌ የምታወሪ እኮ እንድትሰሚ ነው። እላፊ አድርገን ቢሆን ኖሮ አሁን ያልሽው ይሄ ትርፍ ነገር ነው፣ እኔ እንትን ያልኩት ነው አሁን ወደ አንቺ የመጣው የሚለው ነገር really ይሰራ ነበርና በጣም ይሰማኝ ነበር።
ለምን ይሰማል? እኔ ከእሷ ጋር እኮ ነው discuss ያደረኩት። ከአንተ ጋር ለምን ነው የሚሰማ?
ግን ምንም ነገር
ለምን አንተ አታፍርም እንዴ? እኔ ከአንተ ወንድም ጋር እየተገናኘሁ በየቀኑ እንዲህ እንዲህ እየነካካኝ እንደዚህ ጡቴ እንደዚህ ምናምን እያደረገኝ ቢሆን ምንድን ነው የምታስበው? ያደረገችውን እኮ ነው፣ ቪዲዮ አለ። ለምንድን ነው ምን ልትዋሽ ነው እንዴ?
ነካችኝ። እኔ
መንካት አይደለም፣ እንደዚህ እያደረገች እዚህ ጋር እየተኛች እዚህ ላይ ነበር መተኛት የነበረብኝ እያለች ለምን አንተ ወንድምህ እንደዛ ቢያደርገኝ ደስ ይልሃል ወይ ዳጊ?
አያደርግማ። ሲጀመር ወንድም እህትሽ አይደለችም አይደል?
በዛ ልክ እህትሽ አይደለችም።
ማለት ያክስት ልጅ ማለት ምንድን ነው?
እኮ እሷን ነው እንትን ማለት ያለብሽ፣ መጠየቅ
እኮ። አንተ እሺ፣ ያጎት ልጅ እንዲህ ቢያደርግ ወይ ያክስት ልጅ እንዲህ ቢያደርግ ምን ታደርጋለህ?
አያደርግማ።
ለምንድን ነው እንደዚህ የምትለው? እኔ ስላንተ አያደርግም ብዬ እኮ ስትነካ ቆሜ ያየው ሰው ነኝ እኮ።
እኔ ምንም መልስ አልሰጠውም እኮ።
መልስ ምንድን ነው መስጠት የፈለግከው? ነገ ጠዋት እኮ መልስ ነገ ደግሞ መልስ ነገ እኮ ስራ እንስራ ብለሃለች።
እዛ ጋር ከእሷ መስማት የምፈልገው
ነገ ደግሞ ከሀገር እንውጣ ብለሃለች። Relax ማድረግ አለብን። ለምን ስለኔ አይሞራ አትጨነቅም እንዴ?
ያልገባሽ ነገር
አንፈላለግ እኔ እናንተ ግን መጥበስም ካለብህ ከኔ ዙሪያ ዞር ብለህ ነው መጥበስም ያለብህ። ሌላ ሴት ስትፈልግ ከኔ ጓደኞች ከኔ ቤተሰብ ምናምን ርቀህ ነው እንጂ እኔ ስር እዚህ አካባቢ መዞር fair አይደለም ለራስ by the way fair አይደለም።
አትናገር። ሰሞኑን በጣም በቃ እምልሽ ባለፈውም የተመታሁትን የተደበደብኩት እኔ ግን ስወቀስም የነበረው እኔ ነኝ። ማን ነው? አንቺ ነሽ ስትወቅሽኝ የነበረው። አሁንም እሷ ላደረገችው ነገር እየወቀስሽኝ ያለሽው
ዳጊ፣ አትሳሳት።
ይኸውልሽ እኔ አሁን እሷን
አንተ እኮ ከእሷ ጋር ነው
ነገር መስማት ፈልጌ ነው።
ምን እኔ እንደምን አጠቀኝ መስማት የምትፈልገው ነገር?
ያገኘኋት። አንቺ መች ትናገሪያለሽ? አትናገሪም።
ለነገሩ ከእሷ በላይ እኔ ከኔ በላይ ምንድን ነው ከእሷ በላይ ምንድን ነው አንተን አላውቅ አንተ ነህ የምታውቅ ብቻ አላውቅም። ከኔ በላይ እኔን አታውቀኝም ነው።
እና እንዳልሽው ተይ አትንኪኝ ወደዛ ምናምን ብላት የምፈልገውን ነገር ላትነግረኝ ትችላለች
እኮ። ስለዚህ ማንም ሰው እኮ አንድ ሰው ገንዘብ ሲፈልግ እየተነካ ምን እየተባለ ምን እየተባለ ሳይፈልግ ምንም ነገር ያደርግና ገንዘቡን ይወስዳል።
ምን አለ መሰለሽ
አንተ የምትፈልገውን ነገር ለማግኘት እሷ እንደምትፈልግ ታደርጋለች።
ሳትፈልጊ የሰው ማንነትን ልትመስይ ትችያለሽ። ገብቶሻል? ከአላማሽ አንፃር
ለምን ምንም ይሄ ጦርነት አይደለም። ከአላማ ጦርነት ታደርገዋለህ እንዴ?
ለእኛ እኮ እንደዛ ነው እኮ የሆነብን አይደል? ወንድምሽ እኮ እንደዛ ነው የሆነብኝ አይደለ? ጦርነት አይደል እኔ ላይ ከፈተው።
ጥሩ አይደለም ዳጊ፣ ለራስህ
በጣም አንቺ እንትና side ባትይዢ ጥሩ ነው። ለእውነት ነው።
Side ለእውነት Fair አይደለም።
አይ ለእውነት ነው መያዝ
ያረክ ያለው ነገር ለራስህ fair አይደለም።
ምንም ያደረኩት የሚያስጠይቀኝ ነገር ያደረኩት ነገር የለም። ሲጀመር አላደርግምም እንደዛ አይነት ነገር። ትልቅ ሰው ነኝ አይደል?
ዳጊ ያረከው ነገር በጣም ነው የሚያሳፍረው። ለራስ ማፈር አለብህ፣ ለኔ አይደለም። ሁልጊዜ ሁሌ አንድ አይነት ህይወት መንገዱን ጨርቅ ያድርግልህ። እኔ ግን ይኸውልህ በማረገው ነገር እንዳትጸጸት እሺ ዳጊ። ምንም ነገር ባረክ እንዳትጸጸት።
ማለት ምን አይነት ነገር?
ችግር የለውም። ተመልሳ እኔን አታየውም ከዚህ በኋላ ችግር የለውም። እኔ ነኝ የማደርገውን የማውቀው።
መብትሽ ነው። በህይወትሽ ላይ የፈለግሽውን ነገር ማድረግ መብትሽ ነው ከእንትንም ብለሽ ነበር maybe ካረሳሽው የተወሰነ ጊዜ አንገናኝና እኔ ቤተሰቦቼ ጋር ምናምን ምናምን ብለሽ ነበርና መጀመሪያም አንቺ ነሽ ያመጣሽው ይሄ መራራቁ መለየቱ ምናምን so እንደዛ ካልሆነ ደግሞ እንደፈለግሽ መሆን ትችያለሽ።
እኮ።
የምገድብሽ እኔ ከኔ ጋር ስትሆኚ ብቻ ነው።
አዎ ካንተ ጋርም አይደለም። እኔ ለማደርገው ነገር እንዳይደብርህ። አንተ እሱ ኃላፊነቱን አይወስድም። ያው እናንተ ፊት ነው የምናገረው። ምንም ኃላፊነቱን አይወስድም እሱ እያንዳንዱን ነገር ማለት ነው። ስለዚህ ዳግዬ ብዙ አቆምኩ መሰለኝ፣ መሄድ ትችላለህ። ጨርሻለሁ። የምፈልገውን ነገር ለማደርገው ነገር እንዳታዝን።
ኧረ ይመችሽ፣ እኔ ይመቸኛል፣ ደስ ይለኛል በምታረጊው ነገር።
እሺ፣ አመሰግናለሁ። ዳጊ እንዲሄድም የፈለግኩት ሁልጊዜ ጥሎኝ ነው የሚሄደው። ማለት እኔ በጣም ብዙ ነገሮችን notice አደርጋለሁ። ጥሎኝ ነው ሁሌ እኔ አውርቼ ሳልጨርስ ጥሎኝ ነው የሚሄደው። እርግጠኛ ሆኜ የምነግረው ይሄን ነገር ቢያስተውል ተመልሶ መጥቶ የሆነ ነገር ብሎኝ እንደሚሄድ አውቃለሁ። ዳጊ በዚህን ያህል ነው እኔ የማውቀው። እሱ ማንም ሰው ጥሎት እንዲሄድ ማንም ሰው የሆነ ነገር እንዲያደርገው አይፈልግም። ቂመኛ ነው። አሁን ይሄን ነገር ቢያስተውለው እግዚአብሔር ምስክሬን ተመልሶ መጥቶ አንቺ ስለፈለግሽ ሳይሆን እኔ መሄድ ስላለብኝ ነው or ምናምን ብሎ ነው የሚሄደው። የታወቀ ነው። ይሄ የእሱ አመለካከት ነው። ሁለት ራሳችሁ ማለት እኔ ስቃለሁ እሱ ባረጋቸው ነገሮች። ምክንያቱም እኔ አንድ ወንድ መጥቶ የእሱ ያጎት ልጅ መጥቶ እጄን የነካካ ደረቴን የነካ እዚህ ጋር ምናምን የነካኝ ምንድነው ዳጊ feel የሚያደርገው? ምንም normal። እንደዛ normal ከሆነ እኔም የዳጊ አይነት ስሜት እንዲኖረኝ ነው የምፈልገው እንጂ እኔ በራሱ እኔ እንጃ እኔ አላውቅም። ስለዚህ ማየት የምፈልጋቸውን ነገር ማወቅ የምፈልጋቸውን ከዚህ በላይ ማወቅም ማየትም አልፈልግም።
እያደረገው ያለው ነገር በሙሉ የሚደክም ነገር ስለሆነ እሱ ይወጣ፣ እሱ በራሱ ይወጣው። እሱ ምን ፈልጎ ነው? ሲጀምር block አድርጎኛል፣ ከሁሉም ነገር ላይ block አድርጎኛል። ዛሬ ልቀጥረው ስደውል ስልኩ አይሰራም። በሰው ስልክ ደውዬ ነው የቀጠርኩት ማለት ነው። እና even block እንዳረኩት እንኳን በማወቄ በጣም ተናዷል። በዚህ ያህል ነው የሚያስበኝ። ስለዚህ አሁን እኮ ሄደ መደወል አይጠበቅብህም። ሄደሃል፣ ለምን ትደውልልኛለህ? ማንሳትም አልፈልግም። ስለዚህ ያው ከስልኩ አወጣኝ። ይኸው እየደወለ ነው ስልኬ ላይ። ስለዚህ ደግሞ ተሸውዷል። እሱን ማየት ፈልግ እኔ block አድርጎኛል ብዬ መጀመሪያ ባስብ ኖሮ፣ መጀመሪያ እኔ ከደወለልኝ በኋላ ነው block መደረግን ሁሉም ላይ ያየሁት እንጂ መጀመሪያ ባስብ ኖሮ በቤተሰብ ስልክ እየገባ የሚያደርገውን ነገር ማየት ይችል ነበር። ያን ያህል ነው። ግን እኔ እንደ አልጠራጠረው ምንም ነገር አያደርግም ብዬ፣ ግን ይሄ ማለት ዳጊ ነው ለኔ። ስለዚህ መቼ ለምታደርገው ነገር ለሁሉም ነገር ይሳካልህ፣ ያሰብከውን ነገር በሙሉ ያሳካልህ። ደረጃ ወርዶ በቃ